ታማኝ የክርስቶስ አገልጋይ የሚባለው ምን አይነት አገልጋይ ነው ብለን ስናይ፣ ቁጥር አንድ ታማኝ አገልጋይ በእምነት የሚጸና፣ ለተልእኮ የሚፋጠን፣ በተጠራበት ዓላማ ጸንቶ እስከ መጨረሻው ድረስ የሚኖር። ቅዱስ ዮሐንስ በራእዩ እንዳስተማረን ኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንክ ሁን ብሎ ዮሐንስ ወንጌላዊ እንደጻፈልን ታማኝ አገልጋይ ለአምላኩ ለሚያመልከው ለጠራው ለጌታው ለእግዚአብሔር እስከ ሞት ድረስ የታመነ አገልጋይ ሆኖ እግዚአብሔርን ያገለግላል። ተልእኮውን እስከ መጨረሻው ድረስ በታማኝነት ይወጣል። ስለዚህ በዚህ ላይ ስናይ ዛሬ ቅዱስ ጴጥሮስ ተፍጻሜ ሰማዕት የሚባለው በእስክንድርያ ሀገር ለመንበረ ማርቆስ 17ኛ ሊቀ ጳጳስ ሆኖ የተሾመ ሰው ነው። ይሄ ሊቀ ጳጳስ ቅዱስ ጴጥሮስ አባቱ ቴዎድሮስ ይባላል። በእስክንድርያ ሊቀ ካህናት ተሾሞ በሊቀ ካህናት አገልግሎት እጅግ በቅንነት በታማኝነት እግዚአብሔርን የሚያገለግል፣ በቅንነት ሕዝቡን የሚያገለግል አገልጋይ ነበር። ሚስቱ ሶፊያ ትባላለች። ስለዚህ እነዚህ ቅን አገልጋዮች በታማኝነት በቅንነት እግዚአብሔርን እያገለገሉ፣ እግዚአብሔርን እያመለኩ ለእግዚአብሔር ታዛዦች ነው። ነገር ግን ልጅ አልነበራቸውም። ልጅ በማጣታቸው ምክንያት እግዚአብሔርን ሁልጊዜ ይጠይቃሉ፣ ወደ እግዚአብሔር ይለምናሉ። ምክንያቱም ልጅ የእግዚአብሔር ስጦታ ነውና። አንድ ሴት ልውለድ ብላ ስለፈለገች መውለድ አትችልም። ከእግዚአብሔር ካልተሰጠ ማኅፀን ሁሉ ዝግ ይሆናል። እቺ ሴት ሶፊያ የቅዱስ ጴጥሮስ እናት ልጅ በማጣቷ ምክንያት እጅግ ታለቅሳለች፣ ታነባለች። ሁሉን ቻይ ወደ ሆነው፣ ሁሉም ማድረግ ወደሚቻለው፣ የተዘጋውን ማኅፀን መክፈት ወደሚችለው፣ የደረቀውን ማኅፀን ማለምለም ወደሚችለው ወደ እግዚአብሔር ሁልጊዜ ትለምናለች። ከዕለታት አንድ ቀን ሐምሌ 5 ቀን የቅዱስ ጴጥሮስ ወጳውሎስ በዓሉ በሚከበርበት ቤተክርስቲያን ሄዳ ምዕመናን ከልጆቻቸው ጋር እግዚአብሔርን ሲያከብሩ ቤተክርስቲያን መጥተው ነጭ ልብሳቸውን ለብሰው ከልጆቻቸው ጋር ደምቀው ደስ ብሏቸው እግዚአብሔርን ሲያመልኩ አየችና እሷም መንፈሳዊ ቅናት ቀንታ፣ ጌታዬ ሆይ እኔ እኮ እንደዚህ አይነት ልጅ ብትሰጠኝ ኖሮ እኔም ልጄን ይዤ መጥቼ ከልጆቼ ጋር ከልጅ ጋር ደስ ይለኝ ነበር። ነገር ግን እኔ ብቸኛ ሆኜ ልቦናዬ በሐዘን ተዘውሮ አለቅሳለሁ፣ አነባለሁ፣ እባክህ ልጅ ስጠኝ እያለች እግዚአብሔርን ጠየቀች። በዚያ ሌሊት ቅዱስ ጴጥሮስና ቅዱስ ጳውሎስ በሕልም በራእይ ተገልጠውላት አንቺ ሶፊያ ሆይ በቅንነት እግዚአብሔርን የምታገለግል ታማኝ ሴት ነሽና በታማኝነት በንጽሕና ሆነሽ ወደ እግዚአብሔር ያቀረብሽውን ጸሎትሽን ልመናሽን እግዚአብሔር ተቀብሎልሻል። እንባሽን እግዚአብሔር ተቀብሏል። ሐዘንሽን እግዚአብሔር ተመልክቷል። ስለዚህ እግዚአብሔር ደስ የሚያሰኝ ልጅ ይሰጥሻል። ወደ ሊቀ ጳጳሱ ወደ ቴዎናስ፣ ወደ አባ ቴዎናስ ሂደሽ እንዲጸልይልሽ ንገሪው። እሱ ከእግዚአብሔር ጋር ያገናኝሻል። የእግዚአብሔር ቸርነትና ምሕረት አንቺን ይጎበኝሻል ብለው በራእይ ይነግሯታል። ይቺ ሴት ሶፊያ ያንን ቃል ከሰማች በኋላ ልቦና በደስታ ተሞልቶ ሌሊቱ ነጋ። በደስታ ወደ ሊቀ ጳጳሱ ወደ አባ ቴዎናስ ሂዳ አባቴ ሆይ ጸልይልኝ፣ አንተ እግዚአብሔር ሰው የእግዚአብሔር አገልጋይ ነህ፣ ስልጣን ሰማያዊ ነው። እግዚአብሔር የወደቁትን ሊያነሳብህ፣ ያዘኑትን ሊያጽናናብህ፣ የደከሙትን ሊያበረታብህ የሾመ የእግዚአብሔር ታማኝ አገልጋይ ነህና አባቴ ጸልይልኝ፣ ወደ እግዚአብሔር ለምንልኝ፣ የበረከት ልጅ እንዲሰጠኝ፣ ማኅፀኔ እንዲከፈት፣ ማኅፀኔ የበረከት ልጅ ልምላሜ እንዲሰጠኝ፣ እግዚአብሔር በረከትን እንዲሰጠኝ ከእግዚአብሔር ዘንድ በረከት እንዳገኝ ለምንልኝ ብላ ከአባቷ ከሊቀ ጳጳሱ ከአባት ዮናስ ሄዳ ከእግሩ ወድቃ ጸሎት ተቀብላ ጸሎት አባ ሊቀ ጳጳሱ አድርጎላት እሷም በእምነት በሙሉ እምነት ሳትጠራጠር እግዚአብሔር ያደርግልኛል፣ እግዚአብሔር ይሰጠኛል፣ እግዚአብሔር ሰቆቃ ልመናዬን ከላይ ያስወግዳል ብላ በእምነት ልመናዋን ከእግዚአብሔር አቅርባ ጸሎት ተቀብላ ተመለሰች። ልክ እንደ ነቢየ እግዚአብሔር ሳሙኤል እናት እንደ ሐና በአንደኛ ሳሙኤል ምዕራፍ 1 ላይ ስንመለከት ወደ ቤተ እግዚአብሔር ወደ ድንኳን ወደ ታቦተ ጽዮን ሄዳ ስታለቅስ ስታነባ አንደበቷ ሲንቀሳቀስ ያያል። ቅዱስ በዘመኑ የነበረው ካህን ሊቀ ካህን ኤሊ ነበርና ይቺ የነቢዩ ሳሙኤል እናት እያለቀሰች እንባዋ እየፈሰሰ ከንፈሮቿ እየተንቀሳቀሱ ድምፅ ሳይወጣ ከእግዚአብሔር ጋር ትነጋገር ነበር። ሊቀ ካህኑ ኤሊ አያትና ይቺ ሴት ጠጥታ ሰክራለች፣ ስለዚህ የስካር መንፈስ የስካር ነገር ነው እንደሚያደርጋት ብሎ አሰበ። እሷ ግን አባቴ እኔ ጊዜ የጣለኝ ወራት የጣለኝ ልቦና የተሰበረ ሴት ነኝ። እኔ ልጅ በማጣት ልቦና ተሰብሯል እንጂ ጠጥቼ ሰክሬ አይደለም ብላ ለሊቀ ካህኑ ከተናገረች በኋላ ሊቀ ካህኑ ኤሊም እግዚአብሔር ልመናሽን ይስማሽ፣ የልቦናሽን መሻት ሁሉ ይፈጽምልሽ፣ እግዚአብሔር እንባሽን ያብስ ብሎ መርቆ አሰናበታት። እሷም ወደ ቤቷ ተመለሰች። ነቢየ እግዚአብሔርን ሳሙኤልን ወለደች። ይህችም ሴት እንዲሁ እግዚአብሔር ሰጣትና ብለዋት ነበር። ቅዱስ ጴጥሮስ ተወለደ። ተፍጻሜ ሰማዕት ጴጥሮስ። በዚህ ጊዜ ይህች ሴት ጴጥሮስ ብላ ጠራችው። 7 ዓመት ሲሞላው ለሊቀ ጳጳሱ ለቴዎናስ ወስዳ ሰጠችው። እኔ እግዚአብሔር የሰጠኝ ስጦታ ለእኔ ሊያገለግለው አይደለም፣ እግዚአብሔር እንዲያገለግል ነው የጠየቅኩት የለመንኩት። እግዚአብሔር ወንድ ልጅ ሰጥቶኛልና እግዚአብሔርን ያገልግል። እግዚአብሔርን ሲያገለግል፣ ቤተ እግዚአብሔር ሲያገለግል ለእኛ ደስታችን ነው፣ ለእኛ እርካታ ነው። እኛ እግዚአብሔር የበረከት ፍሬ ከሰጠን ከኛ ይልቅ የሰጠን አምላካችን እግዚአብሔርን እንዲያገለግል፣ እንዲያመልክ፣ እንዲታዘዝ እንፈልጋለን፣ ለሱ እንሰጣለን ብለው ወስደው ለሊቀ ጳጳስ ሰጡት። እግዚአብሔር ልቦናውን ብሩህ አድርጎለት፣ አእምሮውን ብሩህ አድርጎለት ትምህርትም ተማረ። ፍጹም ትምህርት ከተማረ በኋላ ብሉይ አዲስ ከተማረ በኋላ ዲቁና ተሾመ፣ ቅስናም ተሾመ። ከዛም በምንኩስና አገልግሎት ከሊቀ ጳጳሱ ጎን ሆኖ እግዚአብሔርን የሚያገለግል ሕዝብን የሚያገለግል ለተልእኮ የሚፋጠን ሆኖ ያገለግል ነበር። ሊቀ ጳጳሱ ቴዎናስ እጅግ በጣም ደስ ይለው ነበር በሱ አገልግሎት። ልጄ አንተ እግዚአብሔር የመረጠ ታማኝ አገልጋይ ነህ፣ በአንተ እጅ ብዙ ነፍሳት ይድናሉ። እግዚአብሔር በአንተ አገልግሎት ይደሰታል። ቅን አገልጋይ ነህ፣ ታማኝ አገልጋይ ነህ። በርታ ልጄ፣ ወደ ኋላ እንዳትመለስ። እግዚአብሔር የጠራህ ለሰማያዊ ዓላማ ለሰማያዊ ክብር ነውና አንተን እግዚአብሔር ወደዚህ ያመጣ በእሱ በአንተ ላይ አድሮ እግዚአብሔር የደከሙትን ሊያበረታ፣ የጠፉትን ሊፈልግ፣ የደከሙትን ሊያጽናና፣ ያዘኑትን ሊያጽናና ነውና ልጄ በርታ እያለ ሊቀ ጳጳስ ቴዎናስ ያበረታው ነበር። ቅዱስ ጴጥሮስ እጅግ በመንፈሳዊ አገልግሎት በረታ። የእግዚአብሔር መንፈስም አደረበት። እጅግ ትጉ ነበር እና ሊቀ ጳጳስ ቴዎናስ ባረጀው ጊዜ ልጆች እኔ እንግዲህ እያረጀው ነው፣ ጊዜ እየደረሰ ነው፣ ወደ ደገኛው ዓለም መሄድ አይቀርም። ከኔ በኋላ ወንጌል የሚያስተምራችሁ፣ ከእግዚአብሔር ጋር የሚያገናኛችሁ፣ ከእግዚአብሔር የሚያስታርቃችሁ፣ ስትወድቁ የሚያነሳችሁ፣ ስትደክሙ የሚያበረታችሁ፣ በኃጢአት ስትወድቁ በኃጢአት ስትረክሱ የሚቀድሳችሁ፣ ክቡር ሥጋውን ክቡር ደሙን የሚያቀብላችሁ፣ ከኔ በኋላ ዲያቆናትን ካህናትን የሚሾምላችሁ እሱ ነውና እኔ ካረፍኩ በኋላ ጴጥሮስን ሹሙት ብሎ ይነግራቸዋል። እግዚአብሔር ያቀደው ጊዜ ደረሰ። ሊቀ ጳጳሱ በዚህ ምድር ላይ እግዚአብሔር የሚያገለግልበትን ጊዜ ከጨረሰ በኋላ በሞት ወደ ደገኛው ዓለም በክብር ወደዛኛው ዓለም ወደ እግዚአብሔር መንግሥት ተሸጋገረ ሄደ። በዚህ ጊዜ ምዕመናን አባታችን ተሾምልን ብለው ቅዱስ ጴጥሮስን ሾሙት። ቅዱስ ጴጥሮስ በተሾመበት ዘመን ያ ዘመን የዘመነ ሰማዕታት የሚባለው እኒህ ጨካኞች ከሃዲያን እነ ዲዮቅልጥያኖስ፣ እነ መክስሚያኖስ፣ እነ ዱድያኖስ የነገሱበት ዘመን ነበር። በዚያን ጊዜ ከሃዲው ዲዮቅልጥያኖስ በነገሰበት ዘመን በአንጾኪያ የዲዮቅልጥያኖስ መስፍን የሆነ አንድ ነበር፣ ክርስቲያን ነበር። የሚገርመው በክርስትና ሕይወት ሚስቱ ሳራ ትባላለች። በእምነት ጸንተው እግዚአብሔርን እያመለኩ እግዚአብሔርን እያገለገሉ እየኖረ እያለ ነገር ግን በዲዮቅልጥያኖስ አማካኝነት ስልጣን ፈልጎ ለጊዜያዊ ስልጣን ለጊዜያዊ ዓለም ክብር እምነቱን ክዶ ክርስቶስን ክዶ ለጣዖት በሚሰግድበት ጊዜ ሚስቱ ሳራ አንተ ክርስቶስን ክደህ ለጣዖት ከሰገድክ ከአንተ ጋር አንድነት የለኝም። ጌታ መድኃኔዓለም ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 10 ላይ እኔ ወደ ምድር ሰላምን አላመጣሁም ሰይፍን አምጥቻለሁ ብሎ ተናግሮ ነበር። ልክ ጌታ ሲናገር ልጅን ከአባቱ እናትን ከልጇ ምራትን ከአማቷ ልለይ መጥቻለሁ ብሎ ጌታ ተናግሮ ነበር። ይህ አባባል በእምነት ምክንያት እናትና ልጅ ይለያያሉ። በእምነት ምክንያት ባልና ሚስት ይለያያሉ። በእምነት ምክንያት ምራትና አማት ይለያያሉ። በዚህ ጊዜ ሳራ የምትባለው ሴት አንተ ክርስቶስን ከካድክ፣ ለጣዖት ከሰገድክ ከአንተ ጋር አንድነት የለኝም። እኔ ጌታዬን በደሙ ፈሳሽነት ያከበረኝ የቀደሰኝን የሞተልኝን በልጅነት ያከበረኝን ፈጣሪን አምላክ ኢየሱስ ክርስቶስን አልክድም ማለት በዚህ ምክንያት ተለያዩ። ልጆች ሁለት ልጆች ወልዳ ነበር። እኒህ ልጆች ደግሞ የሚያጠምቅላት አጣችና ወደ እስክንድርያ ሊቀ ጳጳስ ጴጥሮስ እንዳለ ሰምታ ደግ እንደሆነ፣ ቅን እንደሆነ፣ ታማኝ አገልጋይ እንደሆነ ሰማችና ወደ እስክንድርያ ስትሄድ በመንገድ ላይ ባህር አለና በመርከብ ተሳፍራ ትሄድ ነበር። በመርከብ ተሳፍራ ስትሄድ መካከል ላይ ማዕበል ተነሳ። እጅግ ጽኑ ማዕበል፣ መርከቡን ሰባብሮ አስጥሞ የሚጥል ማዕበል ተነሳ። ይቺ ሴት ልቧ ታወከ። ልቧ የታወከው በመሞታቸው አይደለም። ልጆቼ ክርስትናን ሳያገኙ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በአብ በወልድ በመንፈስ ቅዱስም ሳይጠመቁ ልጆቼ ልጅነትን ሳያገኙ ሊሞቱ ነው ብላ እጅግ አዘነች። በዚህ ጊዜ በልቦና እግዚአብሔር መንፈስ ቅዱስ አነሳሳትና ምን ማድረግ አለብኝ ብላ ስታስብ ከጡቷን በታ ከጡቷ ደም አፍስሳ በዚያ በፈሰሰው ደም ልጆቿን መቅባትና ማጥመቅ እንዳለባት አሰበች። ምክንያቱም እኔ ተጠምቄያለሁ፣ እኔ ልጅነትን አግኝቻለሁ፣ እኔ በልጅነት ከብሬያለሁ፣ የእኔ ደም የከበረ ነው ብላ አሰበችና ጡቷን በታ በስለት ደሟን አፍስሳ ሁለቱም ልጆቿን ደሟን በትምህርተ መስቀል ቀባቻቸው። በቅጽበት ማዕበሉ ጸጥ አለ። የሚገርም ነው። የእግዚአብሔር ልጆች አንዳንድ ጊዜ የእግዚአብሔር አሰራር ድንቅ ነው። እግዚአብሔር መሳሪያ የሚያደርገው እግዚአብሔር ክብሩ የሚገልጥበት ብዙ ሰው አለ። በዚች ደካማ ሴት አማካኝነት እግዚአብሔር ድንቅ ስራ እየሰራ ነው። ይህች ሴት በፍጹም እምነት ደሟን አፍስሳ ልጆቿን ቀብታለች። እኒህ ልጆች በዚህ አማካኝነት ልጅነትን አግኝተው ከብረዋል። እሷ ግን ይህንን በእምነት አደረገች እንጂ በልጅነት እንደከበሩ አላወቀችም። በዚያን ሰዓት ማዕበሉ ጸጥ አለ። ማዕበሉም ቆመላቸው። መርከቧ ሳትሰበር እነሱም ሳይሰጥሙ ከሞት ተርፈው ወደ እስክንድርያ ደረሰች። ወደ እስክንድርያ በደረሰች ጊዜ ሊቀ ጳጳስ ጴጥሮስ ብዙ ሕፃናት እንዲያጠምቅ በቤተ ክርስቲያን ብዙ ሕፃናት ተሰብስበው በሚያጠምቅበት ጊዜ ሥርዓተ ቤተ ክርስቲያን ተከናውኖ ሕፃናት በሙሉ ተሰብስበው ሲጠመቁ ይህችን ሴት ልጆቿ እንዲጠመቁላት ወደ ቅዱስ ጴጥሮስ አቀረበች። ቅዱስ ጴጥሮስ ሌሎቹ ሕፃናት ላይ ወስዶ ውሃውን ሲያፈስ ይፈሳል። ወደዚች ሴት ልጆቹ ነው ሲያመጣ ደግሞ ውሃው ተዘቅዝቆ መፍሰስ አይችልም፣ እንደ ሰም ይረጋል። ቅዱስ ጴጥሮስ ገረመው። ምንድን ነው የሚስጢር አለ። መጀመሪያ አደረገ። ሌሎቹ ላይ ወስዶ ሲያፈስ ይፈሳል። ከእሷ ላይ ልጆች ላይ ሲያፈስ ደግሞ አይፈስም፣ እንደ ሰም ይረጋል። ሶስት ጊዜ አደረገና በሶስተኛው ይህችን ሴት ጠየቃት። ምንድን ነው ምስጢሩ? ይሄ ጥምቀት ከሌሎች ልጆች ላይ ውሃው ይፈሳል፣ ሌሎች ልጆች ተጠምቀዋል። ወደ አንቺ ልጆች ሳመጣው ግን ውሃው አይፈስም፣ እንደ ሰም ረግቶ ነው የሚቀመጠው። ምክንያቱ ምንድን ነው ብሎ ጠየቃት። ይቺ ሴት የሆነውን ነገረችው። አባቴ እኔ ባሌ በዚህ ምክንያት በእምነት ምክንያት ክርስቶስን ክዶ ለጣዖት ሰግዶ ከእሱ ጋር ተለያይቼ እኔ ክርስቶስን አልክድም፣ ለጣዖት አልሰግድም። ከዚህ በኋላ ከአንተ ጋር አንድነት የለንም። የአንተ አካል የረከሰ አካል ነው፣ የኔ አካል ደግሞ የተቀደሰ ነው። ከአንተ ከረከሰ አካል ጋር አልኖርም ብዬ ልጆቼንም ለማስጠመቅ ልጅነት እንዲያገኙ ልጆቼን ይዤ ስመጣ መንገድ ላይ ማዕበል ተነሳ። በዚህ ጊዜ ልጆቼ ልጅነትን ሳያገኙ ሊሞቱብኝ ነው ብዬ ተጨንቄ ከጡቴ ደም አፍስሼ የፈሰሰው ደሜን ቀባዋቸው እንጂ ሌላ ነገር የማውቀው ነገር የለኝም አለች። በዚህ ጊዜ ቅዱስ ጴጥሮስን ገረመውና ደመ ሰማዕታት ህየንተ ጥምቀት እንደሚቆጠርና ጥምቀት የማይደገም ምስጢር መሆኑ እንድንረዳ እግዚአብሔር ድንቅ ስራ ላንቺ ሰርቷል አለ። ደመ ሰማዕታት ጥምቀት ይሆናል። ጥምቀት አንዲት ናት። ደመ ሰማዕታት ጥምቀት ማለት ሰማዕታት ክርስቶስን አምነው ልክ በብዙ ጊዜ በታሪክ ሁልጊዜ እንደምንማረው እንደምናውቀው ክርስቲያኖች ተይዘው እነ ቅዱስ ጊዮርጊስ ሌሎችም ሐዋርያት ወደ እሳት ሲጣሉ፣ በመንኮራኩር ሲሰጡ፣ በሰይፍ ሲቆረጡ በእነሱ ጽናት በዛን ጊዜ በሚሰራው ድንቅ ድንቅ ታምር ብዙዎቹ አማኞች እኛ በቅዱስ ጊዮርጊስ አምላክ እናምናለን፣ በጴጥሮስ አምላክ፣ በጳውሎስ አምላክ፣ በዚህ ቅዱስ አምላክ እናምናለን እያሉ ብዙዎቹ ያምናሉ። በዚያን ሰዓት በክርስቶስ ካመናችሁማ ተብለው በእሳት የሚቃጠሉ አሉ፣ በሰይፍ የሚቆረጡ አሉ፣ በድንጋይ የሚወገሩ አሉ፣ ብዙ ሰዎች አሉ። ምክንያቱም ልጅነትን ሳያገኙ ሳይጠመቁ ክርስቶስን እናምናለን፣ ክርስቶስ እውነተኛ አምላክ ነው፣ ከሦስቱ አካል አንድ አካል ነው፣ ወደዚህ ምድር የመጣው እኛን ለማዳን ነው፣ ዓለምን መጥቶ ማዳኑን እናምናለን እንመሰክራለን ብለው ሲያምኑ ሳይጠመቁ ደማቸው ይፈሳል። ያ ደማቸው ሰማይ ጥምቀቱ ናቸው። ደመ ሰማዕታት ጥምቀት መሆኑ በዚህ ደማቸው ፈሶ ጥምቀቱን ወላቸው ልጅነትን አግኝተው ወደ እግዚአብሔር መንግሥት ይገባሉ።